بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። قال المؤلف رحمه الله تعالى قنوت الوتر ومحله وصيغته። قنوت الوتر የዊትር ቁኑት ዱዓ፣ ومحله ቦታው ሶላት ውስጥ የት ነው የሚደረገው? ወሲገቱሁ የዱዓው አባባል ቃሉ። ባለፈው ደርሳችን መጨረሻ ላይ ቁኑተ ናዚላን አይተናል። የተለያዩ ወቅታዊ ችግሮች ኡማ ላይ ሀገር ላይ በሚደርሱበት ጊዜ ሶላት ውስጥ የሚደረግ የዱዓ አይነት ነው ቁኑት ናዚላ። ቁኑት ዊትር ደግሞ ዘውትር ዊትር ሶላትን በጋራም ይሁን በግል ረመዳን ውስጥ ይሁን ከረመዳን ውጪ ሲሰገድ የሚደረግ የዱዓ አይነት ነው። وأما القنوت في الوتر ዊትር ውስጥ የሚደረግ ቁኑትን በተመለከተማ فيشرع أحيانا አንዳንድ ጊዜ ይፈቀዳል፣ ይወደዳል። ومحله የቁኑት ዊትር የሚደረግበት ቦታ ዊትር ላይ قبل الركوع ከሩኩዕ በፊት ነው። خلافا በተቃራኒው لقنوت النازلة አንዳንዴ ችግር ሲከሰት ከሚደረገው ቁኑት በተቃራኒ እሱ ከሩኩዕ በኋላ ነው። ቁኑተል ዊትር ደግሞ ከሩኩዕ በፊት ነዋል። ዊትር ሶላት የጠበቀ ሱና ነው። ከፈርድ ቀጥሎ የጠበቀ ሱና ሶላት ቢኖር ዊትር ነው ተብሏል። ሌሎችም አቅዋሎች አሉ። እስቲስቃ ነው፣ ኹሱፍ ነው፣ ክሱፍ ነው የሚሉ አቅዋሎች አሉ። ነገር ግን በርካታ ማስረጃዎች እንደሚያሳዩት የጠበቀ ሱና ሶላት ቢኖር ዊትር ሶላት፣ አንዳንድ ዑለሞች ዋጅብ ነው ሁሉ ብለዋል። ዊትር ሶላት ዋጅብ ነው፣ أوتروا يا أهل القرآن ብለው ነቢዩ عليه الصلاة والسلام ስላዘዙ ዊትር ሶላትን መስገድ ግዴታ ነው የሚሉ ዑለሞች አሉ። ሁሌ ዊትር ሶላትን መተው፣ ሁሌ ሱና ሶላትን መተው ዲን ላይ ጉድለት ያስከትላል። በተለይ ተማሪ ሲሆን፣ ዒልምን የሚማር ሰው፣ እውቀት ያለው ሰው ሲሆን ዊትር መተው የለበትም። ከዊትር ስነ ስርዓቶች አንዱ ዊትር ላይ ዱዓ ይደረጋል። ቁኑት ዱዓ فيشرع أحيانا አንዳንዴ ይፈቀዳል፣ ይወደዳል፣ ይደነገጋል። ዘውትር አይደረግም ማለታቸው። ዘውትር አይደረግም ማለታቸው። ለምንድን ነው ዘውትር ማይደረገው ከተባለ ነብዩ ማድረጋቸው ስላልተነገረ። የቁኑት ዱዓን ለልጅ ልጃቸው አስተምረዋል። ወደፊት ይመጣል። አንዳንዴ እንደሚደረግ ይሄ ያሳያል። ሁሌ ደግሞ ማናደርገው ነቢዩ ዓለይሂ ሰላቱ ወሰላም ዊትር ሲሰግዱ ቁኑት ያደርጉ ነበር የሚል ራሱን የቻለ ማስረጃ ስለሌለ ነው። ስለዚህ የቁኑት ዱዓ አንዳንዴ ይደረጋል፣ አንዳንዴ ይታለፋል። ሁሌ አይደረግም። ወመሐልሁ ቀብለ ሩኩዕ የቁኑት ዱዓ ዊትር ላይ የሚደረገው ከሩኩዕ በፊት ነው። ኺላፈን ሊቁኑት ናዚላ ፈርድ ሶላት ላይ ጦርነት መሰል ነገር ኖሮ ከሚደረግ የቁኑት ዱዓ በተቃራኒ እሱ ከሩኩዕ በኋላ ነው። የዊትሩ ግን ከሩኩዕ በፊት ነው። ይሄ አልባኒን ጨምሮ የተወሰኑ ዑለሞች አስተያየት ነው። ወይላ ከሩኩዕ በፊትም ከሩኩዕ በኋላም ማድረግ ይቻላል። ከሩኩዕ በፊትም ከሩኩዕ በኋላም ማድረግ ይቻላል። ስለዚህ ዊትር ላይ ቁኑትን አንዳንዴ እንተዋለን፣ አንዳንዴ እናደርጋለን። አንዳንዴ ከሩኩዕ በፊት ይደረጋል፣ አንዳንዴ ከሩኩዕ በኋላ ይደረጋል። ረመዳን ላይ ሙሉ ቢደረግም ችግር የለውም። የተወሰኑ ዑለሞች ከረመዳን 15 በኋላ ነው፣ ከአጋማሽ በኋላ ነው የሚደረገው የሚል አቋም አላቸው። ከመጀመሪያ እስከ መጨረሻ የሚደረግ ችግር የለም። በተለይ ረመዳን የዱዓ ወር ከመሆኑ አንፃር አብዛኛው ሰው በራሱ ዱዓ ማድረግ የማይችል ከመሆኑ አንፃር ዊትር ላይ ሁሌም ዱዓ ቢደረግ ችግር የለም። ዋጅብ አለመሆኑን ለመግለጽ ሰዎች ዋጅብ ነው ብለው ዊትር ላይ ቁኑት ማድረግ አልችልም ብለው ጉድለት እንዳይሰማቸው፣ ዋጅብ ነው የሚል ስሜት እንዳይሰማ አንዳንዴ የቁኑት ዱዓ ቢቀር ቢታለፍ የተሻለ ነው። ويدعو فيه ቁኑት ላይ ዱዓ ይደረጋል። بما يأتي ቀጥሎ ያሉ ቃላቶችን በመጠቀም ቀጥሎ ያለውን ዱዓ በመጠቀም ቁኑት ይደረጋል። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت إلى آخره። ይሄ የተለመደ ዘውትር ቁኑት ላይ የምንሰማው ዱዓ ነው። اللهم اهدني የሚባለው ብቻውን ለሚሰግድ ሰው ከሆነ፣ ከአንድ በላይ ከሆኑ ሰጋጆች اللهم اهدنا ይባላል። اللهم اهدني فيمن هديت፣ አላህ ሆይ ከመራሃቸው ሰዎች ጋር እኔን ምራኝ፣ ከእነሱ ቀላቅለኝ፣ በትክክል አንተ ከመራሃቸው ሰዎች አድርገኝ ማለት ነው። ብዙ ሰዎች የተመሩ የተቃኑ የተስተካከሉ መስሏቸው አላህ ዘንድ ግን ከሙህተዶች ከተመሩ ከተቃኑ ሰዎች ላይሆኑ ይችላል። ስለዚህ ከመራሃቸው ሰዎች እኩል እኔንም ምራኝ፣ ከእነሱ ቀላቅለኝ ማለት ነው። ወዓፊኒ ፊመን ዓፈይት፣ ዓፊያን ሰላምን ደህንነትን ከሰጠሃቸው ሰዎች አድርገኝ። ውስጡ ላይ ተወሱል አለበት። ፊመን ዓፈይት ፊመን ሀደይት፣ የመራሃቸው ሰዎች አሉና አንተ መምራት ትችላለህ፣ እኔንም ምራኝ ማለት ነው።
ሄሎ።
ከመራሃቸው ሰዎች መሃል አንዱ አድርገኝ፣ የመምራት ባህሪ አለ አንተ ጋር።
ሰላም።
ወዓፊኒ ፊመን ዓፈይት፣ ዓፊያን ደህንነትን፣ ሰላምን፣ ጸጥታን ከሰጠሃቸው ሰዎች አድርገኝ፣ ቀላቅለኝ ከእነሱ ጋር።
በር ላይ ነን።
ውስጡ ላይ ደግሞ ተወሱል አለ። አንተ ዓፊያን መስጠት የምትችል ጌታ ነህና ሌሎችን ዓፊያ እንዳደረግከው እኔንም አድርገኝ ማለት ነው። በሲፋው በባህሪው ተወሱል ማድረግ። ወተወለኒ ፊመን ተወለይት፣ ባንተ ኃላፊነት ስር፣ ባንተ ጥበቃ ስር፣ ባንተ ክትትል ስር ካሉ ባሮችህ አድርገኝ። አላሁ ወልዩ ለዚነ አመኑ ተብሏል። የኔ ወሊ ወዳጅ፣ ደጋፊ፣ ጠባቂ፣ ተንከባካቢ አንተ ሁን ማለት ነው።
ሻር ማንም።
ወባሪክ ሊ ፊማ አዕጠይት፣ የሰጠኸኝን ሁሉ በረካ አድርግልኝ። የሰጠኸኝን እውቀት፣ የሰጠኸኝን ገንዘብ፣ የሰጠኸኝን ዕድሜ፣ የሰጠኸኝን ልጅ፣ የሰጠኸኝን ማንኛውንም ጠቃሚ ነገር በረካ አድርግልኝ። በረካ ማለት ቋሚ፣ ብዙ፣ መልካምና ጠቃሚ ነገር ማለት ነው። የሰጠኸኝን ሁሉ ቋሚ አድርግልኝ፣ በረካ አድርግልኝ፣ ጠቃሚ አድርግልኝ። አግኝቶ ከማጣት ጠብቀኝ። የሰጠኸኝን ነገር አንተ ለማትወደው ለማትፈቅደው ነገር ከመጠቀም ጠብቀኝ ማለት ነው። ወቂኒ ሸረ ማ ቀደይት፣ የወሰንካቸው ውሳኔዎችን ክፋት ጠብቀኝ። አንተ ከወሰንካቸው ውሳኔዎች ክፋት ጠብቀኝ። በመሰረቱ አላህ የሚወስነው ሁሉ ኸይር ነው። ውስጡ ላይ ግን ሸር ሊኖር ይችላል እንደኛ አቀባበልና አጠቃቀም። ስለዚህ አላህ የወሰነው ሁሉ በመሰረቱ ኸይር ነው። ነገር ግን ከኛ አቀባበል እኛ ላይ ሲደርስ ከሚኖረው ሁኔታ አንፃር ሸር ሊሆን ይችላል። ስለዚህ ከወሰንከው ውሳኔ ሸር፣ ክፋት፣ ጉዳት አንተ ጠብቀኝ፣ የወሰንከውን ሁሉ ኸይር አድርግልኝ ማለት አንተ የቀደርከውን ሁሉ ለእኔ ኸይር አድርገው። የሰው ልጅ ሊታመም ይችላል። መታመሙ ኸይር ሊሆን ይችላል። ወንጀል ያራግፋል። መታመምን ወስኖ ቀድሮብን ስንታመም ካልሶበርን፣ ካልታገስን፣ ለኸይር ነው ካላልን፣ አልሐምዱሊላህ ካላልን ሸር ይሆናል። የኛ አያያዝ ለእኛ ሸር ያደርገዋል ማለት ነው። ድህነትንም አላህ ከትቦበት በድህነቱ ታጋሽ ሆኖ ነገ የተሻለ ይሆናል ብሎ ተስፋ እያደረገ የሚኖር ሰው አለ። ከሶበረ ከታገሰ፣ ነገን በተስፋ ከጠበቀ ድህነት ኸይር ነው። ካልሶበሩ፣ ካልታገሱ፣ ከተበሳጩ፣ ከተወራጩ፣ ትርፍ ቃል ከተናገሩ፣ ካማረሩ ይሄኔ ሸር ሊሆን ይችላል። እዚህ ከወሰንካቸው ውሳኔዎች ሸር፣ ጉዳት፣ ክፋት ጠብቀኝ፣ የወሰንከውን ሁሉ ኸይር አድርግልኝ። واجعل كل قضاء قضيته لي خيرا።
فإنك تقضي አንተ ትወስናለህ ትፈርዳለህ፣ ولا يقضى عليك አንተ ላይ ማንም አይፈርድም። الله يحكم لا معقب لحكمه አላህ ፍርድ ይሰጣል፣ የእሱን ፍርድ ይግባኝ የሚል የለም። አላህ ይፈርዳል፣ እሱ ላይ የሚፈርድበት የለም። ፍርዱ በሙሉ የተስተካከለ ያማረ ነው። فإنك تقضي ولا يقضى عليك የወሰንከውን ሁሉ ለእኔ ኸይር አድርገው ከቀደር ሸር ጠብቀኝ። እነሆ አንተ ነህ የምትወስነው፣ አንተ ላይ የሚወስን ማንም የለም። ይሄም ተወሱል ነው። የፈለግከውን ትወስናለህና የፈለግከውን ማድረግ በምትችልበት አቅምህ ጠይቀሃለሁ ማለት ነው። ወኢነሁ ላ የድሉ መን ዋለይተ አንተ የደገፍከው የረዳኸው የጠበቅከው ሰው አይዋረድም አያንስም። ወኢነሁ እነሆ ነገሩ ላ የድሉ አያንስም፣ አይከስርም፣ አይዋረድም፣ አያፍርም። መን ዋለይተ አንተ የደገፍከው ሰው አንተ ወልዩ ረዳቱ ጠባቂው የሆንከ ሰው አይዋረድም፣ አያፍርም፣ አይከስርም። ረዳቴ ሁን፣ ደጋፊ ሁን፣ ከውርደት ጠብቀኝ። ወላ የዒዙ አይከብርም፣ ሀያል አይሆንም፣ አቅም አያገኝም፣ አሸናፊነትን አይታደልም። መን ዓደይተ አንተ ጠላቱ የሆንክ ሰው አንተ የጠላኸው ሰው መቼም ዒዝን የበላይነትን ክብርን ሊያገኝ አይችልም። አላህ ተባረከ ወተዓላ አማኞችን መልካም ሰሪዎችን ይወዳል፣ ይደግፋል፣ ይረዳል። በተቃራኒው ደግሞ ሱረቱል በቀራ ላይ እንዳለው ኢነላሃ ዐዱውን ሊልካፊሪን መላኢኮችን ሙእሚኖችን የሚጠሉ አላህ እነሱን ይጠላቸዋል። የአላህ የሙእሚኖች የሷሊሖች የመላኢኮች ጠላት የሚሆኑ አላህ የነሱ ጠላት ይሆናል። ወላ የዒዙ መን ዓደይተ አንተ ጠላቱ የሆንክ ሰው መቼም ዒዝን ሊያገኝ አይችልም። ስለዚህ ከአንተ ተጣልቼ ከመዋረድ ከመሸነፍ አንተ ጠብቀኝ፣ አንተን ታዝዤ በአንተ ተደግፌ የበላይ እንድሆን እንድከብር እርዳኝ ማለት ነው። ተባረክተ ረበና ወተዓለይት ጌታችን ሆይ ተባረክተ በረካ ኸይርህ ስጦታህ በዛ፣ ወተዓለይተ ከፍ አልክ ከጉድለት ሁሉ ጠራክ ላክ። ወላ መንጃ ሚንከ ኢላ ኢለይከ ወላ መንጃ ማምለጫ የለም ሚንከ ካንተ ኢላ ኢለይከ ወደ አንተው እንጂ። የመጨረሻ የአላህን ሙሉነት ሀያልነት የእኛን የሰው ልጆችን ደካማነት የምንገልጽበት ቃል ነው። ወላ መንጃ ሚንከ ካንተ ማምለጥ መዳን የለም ኢላ ኢለይከ ወደ አንተ እንጂ። ከአላህ ውጭ ያለን አካል ስንፈራው ከሱ እንሸሻለን እንርቃለን። አላህን ስንፈራ ግን ወደ እሱ ነው የምንሸሸው፣ ወደ እሱ ነው የምንመለሰው። አላህ ተባረከ ወተዓላ ማንም ሸሽቶ ሊያመልጠው አይችልም። ስለዚህ አላህን ከፈራን መሸሽ ያለብን ወደ እሱ ነው። ፈፊሩ ኢለላህ ወደ አላህ ሽሹ፣ ከአላህ ወደ አላህ፣ ከቅጣቱ ወደ ምህረቱ፣ ከቅጣቱ ወደ ምህረቱ፣ ወደ ይቅርባይነቱ፣ ወደ ረሕመቱ። ይሄ የሚሆነው በምንድን ነው? ወንጀልን በመተው መልካም ስራን በመስራት። ወሃዘ ዱዓኡ ይሄ ዱዓ ሚን ተዕሊም ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢይ ያስተማሩት ዱዓ ነው። ይሄ ዱዓ የቁኑት ዱዓ ነቢዩ ያስተማሩት ዱዓ ነው። ለልጃቸው ወይም ለልጅ ልጃቸው ለፋጢማ ልጅ ለሐሰን ብኑ ዓሊ ያስተማሩት ዱዓ ነው። ቁኑት ስታደርግ ይሄን ዱዓ አድርግ ብለው ያስተማሩት ከመሆኑ አንፃር ዊትር የሚሰግድ ሰው ይሄን ዱዓ ሐፍዞ ሊያደርግ ይገባል። ይሄ ዱዓ ሲባል በዜማ መልኩ መባል የለበትም። ቁኑት እያደረጉ ልክ ቁርአን ይቀሩበት በነበረው ዜማ ድምፅ ቁኑቱ የሚያደርጉ ሰዎች አሉ። ዱዓ ሌላ፣ ቁርአን ሌላ። ቁርአን ተናንሶ ዝቅ ብሎ የሚደረግ በጉና በመድ በኢድጋም በኢኽፋ ዱዓ አይደረግም። ከጊዜ በኋላ የመጣ ነው። ኡድዑ ረበኩም ተደሩዐን ወኹፍያ ለዱዓ መተናነስ ዝቅ ማለት ያስፈልጋል። እዚህ በተለመደ በ normal ድምፅ ነው ዱዓ የሚደረገው። فلا يزاد عليه ይሄ ዱዓ ላይ አይጨመርም። إلا الصلاة عليه صلى الله عليه وسلم ነቢ ላይ ሰለዋት ማውረድ እንጂ ሌላ ነገር አይጨመርበትም፣ አይቀላቀልበትም። فتجوز ሶላት አለ ነቢዩን ግን መጨመሩ ይቻላል። لثبوتها ስለተረጋገጠ ስለተገኘ፣ عن الصحابة رضي الله عنهم ከሰሓባዎች ስለተገኘ። ስለዚህ የቁኑት ዱዓ አጭር መሆን አለበት ማለት ነው። የቁኑት ዱዓ በመሰረቱ አጭር መሆን አለበት፣ መርዘም የለበትም። አንዳንዴ ተራዊህ ሲሰገድ ሙሉ ተራዊህ ሲሰገድ የተቆመውን ያክል ለቁኑት ዱዓ የሚቆሙ ሰዎች አሉ። ሰዎችም ቁርአን ሲቀራ ያንቀላፋሉ፣ ያዛጋሉ። ወደ ዱዓው ሲደረስ ደግሞ ይነቃል። ቁርአን ሲቀራ አያለቅሱም፣ አይገሰጹም። ዱዓ ሲደረግ መጮህ ይጀምራል። ምንም እንኳ የሁሉንም ንያ መጠርጠር ቢከብድም። ስለዚህ ዱዓ ሓጃ ለአላህ የሚነገርበት አላህን የምንለምንበት አጋጣሚ እንጂ ድምፅ እያሳመሩ በተጅዊድ እየቀሩ ዜና እየነገሩ የሚያሳልፉታል። አንዳንዴ ዱዓ ነው ዜና፣ ዱዓ ነው ኹጥባ መለየት ሁሉ ይከብዳል። ምክር ተግሳጽ ይመስላል። ዱዓ አጠር ያለ ሰብሰብ ያለ መሆን አለበት። ፈላ ዩዛዱ ዐለይህ የሚለው በሁለት መልኩ ይፈሰራል። አንደኛ ከቁኑት ዱዓ ጋር ቀላቅሎ ብቻ መሀል መሀል ላይ አንዳንድ የሚጨምሯቸው ቃላቶች አሉ። የተለያዩ ሰዎች ቁኑት ዱዓ ሲያደርጉ ከእያንዳንዱ ቃላት መሀል መሀል ላይ የሚጨምሯቸዋል። አይጨመርም ይሄ ለማለት ነው። አንደኛው ተፍሲር ይሄ ነው። ሌላኛው ተፍሲር ቁኑት ከሆነ የዊትር ቁኑት ከሆነ የምታደርገው በዚህ ብቻ መብቃቃት አለበት። ሶላት አለ ነቢ ብቻ ጨምረህ ሌላ አይጨመርም ማለት ነው። ይሄ ሁለተኛው በዒድ ነው። ምክንያቱም ዱዓ እስከሆነ ድረስ ሰዎችን ከኋላ የሚሰግዱ ሰዎችን ረዝሞ እስካላስቸገረ ሓጃቸውን ከዚህ ተጨማሪ ያሉ የቁርአን የሐዲስ ዱዓዎችን ቢጨምር ችግር የለም። ከዑመር ሌላ የተገኘ ዱዓ አለ፣ እሱንም ማለት ይቻላል። اللهم إنا نستعينك ونستهديك የሚለውን ዱዓ ከዚህ ጋር አያይዞ ቢደረግ የተወሰኑ የቁርአን ዱዓዎችን ሳይረዝም የሐዲስ ዱዓዎችን የነቢያት ዱዓዎችን ብንጨምር ችግር የለም፣ ግን መርዘም የለበትም። ስለዚህ ዋናው መጨመር ማለት መሀል መሀል ላይ ቃላቶችን መቀየር ማለት ነው። ወለከል ሐምዱ ዐላ ማ ቀደይት ወለከ ሹክሩ ዐላ ማ ዐጠይት እያሉ የሚጨምሩም አሉ። ይሄን የዚህ የቁኑት ዱዓ አካል አድርጎ መጨመሩ ነቢዩ ዓለይሂ ሰላቱ ወሰላም በተውቂፍ መልኩ ያስተማሩት ዱዓ ላይ መጨመር ይሆናል። ይህን ዱዓ አድርጎ ከጨረሰ በኋላ ሌላ የተወሰኑ ዱዓዎችን መጨመር ግን ችግር አይኖረውም። ثم يركع ከዚህ ዱዓ በኋላ ወደ ሩኩዕ ይወርዳል። መቼ ነው ይሄ? ከሩኩዕ በፊት ቁኑቱ የሚደረግበት ሁኔታ ላይ ነው። የተወሰኑ ፉቃሃዎች ሙሐዲሶች ሁሌም የዊትር ቁኑት ከሩኩዕ በፊት መሆን አለበት የሚል አቋም አላቸው። ነገር ግን ራጂሑ ትክክለኛው ከሩኩዕ በፊትም ከሩኩዕ በኋላም ይቻላል። ከሩኩዕ በፊት ከተደረገ ጥንቃቄ ማድረግ ያስፈልጋል። በጣም ብዙ ሰዎች ይሳሳታሉ፣ ይረሳልም ጭምር አልተለመደም። ከሩኩዕ በኋላ ስለሆነ የተለመደው ቁኑት ከሩኩዕ በፊት አድርገው ሩኩዕን ትተውት ወደ ስጁድ ይወርዳሉ ሰዎች ይገጥማል። ከኋላ ያሉ ሰዎችም ብዙዎቹ ይወርዳሉ። ስለዚህ ከሶላቱ በፊት ለሰዎች ማስገንዘብ መጠቆም፣ በተለይ ባለንበት ሸዋግሎች በበዙበት ዘመን፣ ሀሳብ የሚሰርቁ ነገሮች በበዙበት ዘመን ከሩኩዕ በኋላ ማድረጉን ማብዛቱ ይሻላል። ሱናውን ለማስተማር አንዳንዴ ከሩኩዕ በፊት ሆኖ ሰዎች እንዲጠነቀቁ ማድረግ ማሳሰብ ካስፈለገ ማሳሰቡ ሱና ነው ተብሎ ሳይሆን አንዳንዴ ጀናዛው ወንድ ነው ሴት ነው፣ ሁለት ወንድ አንድ ሴት ሲባል ቢድዓ ሰራችሁ የሚሉ ሰዎች እዚህም ጋር ቁኑት ከሩኩዕ በፊት ነው ዛሬ የምናደርገው ብትል ቢድዓ ሰራህ የሚሉ ሰዎች ይኖራሉ። የቢድዓን ምንነት የማያውቁ። ቢድዓ ነው የሚባለው መቼ ነው? ይሄም ማድረጉ የዲን አካል ነው ካልክም ትናንት አንድ ነገር ቢድዓ ይባል ዘንድ ሶስት መስፈርቶች መሟላት አለባቸው ብለናል። እስቲ ማን ነው የሚነግረኝ? أحسنت يا صالح፣ أحسنت أحسنت። طيب هذا هو ቢድዓ የሚባለው አንድ ኢሕዳት ሲኖርበት ነው። ኢሕዳት ሲኖርበት ነው፣ አዲስ የተፈጠረ ሲሆን ነው፣ በነቢይ በሰሐቦች ዘመን ያልነበረ ሲሆን። ሁለተኛ ያደረጉትን ነገር ወደ ዲን ካስጠጉት ነው፣ ይሄ ዲን ነው ሱና ነው ከተባለ ነው። ሶስተኛ ከቁርአንም ይሁን ከሐዲስ ምንም አይነት ማስረጃ ከሌለው ነው። طيب إذن የአሁኑ ተግባር ቢድዓ የሚባለው ቢያንስ ቢያንስ የዲን አካል ነው ሱና ነው ካለ፣ አይ ሰዎችን እኛ ለማስገንዘብ ለማስታወስ ያክል ነው የተባለው ከተባለ ቢድዓነቱ ይቀራል። ثم يركع ቁኑቱ የተደረገው ከሩኩዕ በፊት ከሆነ ከዛ ሩኩዕ ያደርጋል። ويسجد السجدتين ከሩኩዕ በኋላ የተለመዱ ስጁዶችን ያደርጋል። كما تقدم ካሁን በፊት እንደተብራራው። በዚህም ቁኑት ተጠናቀቀ፣ ስጁድ ሩኩዕ አበቃ። التشهد الأخير ቀጣዩ የመጨረሻው ተሸሁድ ነው። የሶላት ክፍል ዋና ከሚባሉ አርካኖች መሃል አንዱ የሆነው። والتورك ይሄ ተሸሁድ ሲደረግም ተወሩክ ማድረግ እግርን ከስር አሽልኮ ማውጣት። ثم يقعد ሰጋጅ ይቀመጣል። للتشهد الأخير ለመጨረሻው ተሸሁድ። وكلاهما ሁለቱም واجب ዋጅብና ግዴታ ናቸው። ثم ሁለቱን ስጁድ ካደረገ በኋላ يقعد للتشهد الأخير ለመጨረሻው ተሸሁድ ይቀመጣል። የመጨረሻው የሚባለው ባለ ሶስትና አራት ረካ ከሆኑ ነው። وكلاهما واجب ሁለቱም ዋጅብ ናቸው፣ ግዴታ ናቸው። ምንድን ናቸው ሁለቱ የተባሉት? ተሸሁዱ ራሱም መቀመጡ። ተሸሁዱም ዋጅብ ነው። ዋጅብነቱ እንደውም የሩክን ደረጃ የደረሰ ነው። ቁዑዱም መቀመጡም ዋጅብ ነው። ተሸሁድን ቆሜ የሄድኩ ቀራለሁ አይባልም ማለት ነው። ቁጭ ብሎ ተስተካክሎ ተሸሁድ መቀራት አለበት። አቀማመጡ ምን መምሰል እንዳለበት በተወሰነ መልኩ ከአሁን ቀደም አሳልፈናል። ወየስነዑ ፊህ ማ ሰነዐ ይሄ ተሸሁድ ላይ ሰጋጅ ያደርጋል። ማ ሰነዐ ያደረገውን ሁሉ ፊ ተሸሁድ አልአወሊ የፊተኛው ተሸሁድ ላይ ያደረገውን ሁሉ ያደርጋል። ከእጅ አቀማመጥ አንጻር፣ ከእይታ አንጻር፣ አመልካች ጣትን ከመያዝ አንጻር። ኢላ ነገር ግን አነሁ ሰጋጅ እዚህ ቦታ ላይ የጅሊሱ ይቀመጣል። ፊህ የመጨረሻው ተሸሁድ ላይ ሙተወሪከን ተወሩክ አድርጎ ይቀመጣል። ሙተወሪከን ተወሩክ አድርጎ ይቀመጣል። ምንድነው ተወሩክ? ዩፍዲ ያስነካል፣ ቢወሪኪሂ መቀመጫውን ታፋውን፣ አልዩስራ የግራ እግር መቀመጫውን ታፋውን ኢለል አርዲ መሬት ያስነካል፣ መሬት እንዲደርስ ያደርጋል። ወዩኽሪጁ ከዛም ያስወጣል፣ ቀደመይህ እግሮቹን ሚን ናሒየቲን ዋሂደቲን በአንድ ጎን በኩል ያስወጣል። እግሮቹን በአንድ ጎን በኩል ያስወጣቸዋል። ወየጅዐሉ ልዩስራ ግራውን ያደርጋል፣ ተሕተ ሳቂሂ ልአይመኒ ከቀኝ እግሩ ባት ስር ያደርገዋል። ቀኝ እግሩ ባት ስር ያደርገዋል። ወየንሲቡ ይተክላል፣ ያቆማል። ቀደመሁ ልዩምና ቀኝ እግሩን ተረከዙን ቀኝ እግር መዳፉን ይተክለዋል። ወየጁዙ ይቻላል፣ ፈርሹሃ ማንጠፍ መዘርጋትም እንደዚህ ማስተኛትም አሕያነን አንዳንድ ጊዜ። ነስብ ማለት እንደዚህ ጣቶችን እጥፍጥፍ አድርጎ መትከል ማቆም ማለት ነው፣ ቀጥ አድርጎ ይሄ ነስብ ነው። ፈርሽ ማለት ደግሞ አንዳንዴ ማንጠፍ ማለት ነው፣ እንደዚህ መዘርጋት ማለት ነው፣ እንደዚህ ማስተኛት ማለት ነው። አብዛኛውን ጊዜ ተክሎ ማቆም ነው። ከአሁን ቀደም አሳልፈናል። ጣቶችን ወደ ቂብላ አድርጎ ጫፋቸውን እጥፍ አድርጎ ቀኙን ተክሎ ማቆም በቀኝ በኩል፣ አንዳንዴ ግን ጋደም ማድረግ እንደዚህ ማስተኛት ይቻላል። አውራጣት በአውራጣት በኩል መሬት ነክቶ በጎን እንዲተኛ ይደረጋል። ይሄ ተወሩክ ይባላል። ከአሁን ቀደም ያሳለፍነው ደግሞ ኢፍቲራሽ ይባላል። ይሄን አቀማመጥ ዋጅብ ነው ያሉ ዑለሞች አሉ። ነቢዩ እንዲህ ነበርና የሚቀመጡት صلوا كما رأيتموني أصلي ብለዋል። እሳቸው እንዲህ ተቀምጠው ሰግደዋል። እኔ ስግድ እንዳያችሁ ስግዱ ብለዋል። የመጀመሪያው ተሸሁድ ላይ ኢፍቲራሽ ማድረግ፣ ግራ እግርን አንጥፎ ታፋን እሱ ላይ ማድረግ፣ ቀኙን መትከል፣ አንዳንዴ ማስተኛትም ይቻላል። የመጨረሻው ላይ ደግሞ ተወሩክ ማድረግ። ተወሩክ ማለት የግራ እግራችን ታፋ መቀመጫ መሬት ላይ ይሆናል። ከዛ በኋላ ቀደሙ ሾልኮ በቀኝ በኩል ይወጣል። ወየጅዐሉ ልዩስራ ግራው እግራችን ተሕተ ሳቂሂ ልዩምና በቀኝ በኩል በቀኙ ሳቃችን ባታችን በኩል ሾልኮ ይወጣል። ቀኙ ደግሞ በቀኝ በኩል ከኋላ ይቆማል ቀጥ ብሎ፣ አሊያ ደግሞ የተወሰነ መልኩ ይነጠፋል፣ ይዘረጋል። ወዩልቂሙ ያጎርሳል። ከፈሁ ልዩስራ ግራ መዳፉን ሩክበተሁ ግራ ጉልበቱን ያጎርሰዋል። ወያዕተሚዱ ዐለይሂ ደገፍ ይላል እሱ ላይ። ይሄ የእጆችን አቀማመጥ ለመግለጽ ነው። ዩልቂሙ ማለት ያጎርሳል ማለት ነው። ማጉረስ ማለት እንዲህ የተለመደው አፍከፍቶ ማጉረስ ለማለት ሳይሆን እንደ ማጉረስ አድርጎ ጨበጥ ያደርገዋል ትንሽ ማለት ነው። ይሄ የጉልበታችን ጫፍ መተጣጠፊያ ቢሆን እጃችንን በትንሹ ዝቅ አድርገን እንደዚህ እንደ መጨበጥ እናደርጋለን ማለት ነው። ዞሮ ከማጉረስ ጋር እጅ አፍ ውስጥ ጫፉ ስለሚገባ ወይም ስለሚጠጋ ጣቶች የጉልበት የግራ እግራችን ጉልበት መተጣጠፊያው ላይ በትንሹ ገባ ብሎ ቁጭ ይላል። እስከ ጫፍ ካስቀመጥን መዘርጋት ብቻ ነው። ጫፉ ላይ ካስቀመጥን እንደዚህ መዘርጋት ነው የሚሆን። ትንሽ ግን መተጣጠፊያውን እንደመጨበጥ ካልን ሊበታተን ይችላል። ጣታችን ትንሽ ሊራራቅ ይችላል። ካስቀመጠን ገጣጥመን ነው። እንደመጨበጥ ካለን ትንሽ ተራርቆ ነው። ይሄ የመጨረሻው አቀማመጥ ሲፋ ነው። ቀኝ እጃችንስ የተባለ እንደሆነ ስለሱ ከአሁን ቀደም አውርተናል። ቀኝ እጃችን ቀኝ ጉልበታችን ጫፍ ላይ ሆኖ አመልካች ጣታችንን ለይተን ይዘን በትንሹ ሐረካ ይደረጋል። ተሸሁድ ከተደረገ በኋላ ሶላት አለ ነቢ ይደረጋል። ውጁቡ ሶላት ዐለ ነቢይ ነቢ ላይ ሶላዋት ማውረድ ግዴታነቱ፣ ወተዓውዙ ሚነል አርበዕ ከአራት ነገሮችም የመጠበቅ ህግና ብየና። ወየጅቡ ዐለይሂ ሰጋጅ ላይ ግዴታ ይሆንበታል። ፊ ሀዘ ተሸሁዲ ይሄ ተሸሁድ ላይ የመጨረሻው ተሸሁድ ላይ አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ላይ ሶላዋት ማውረድ። ወቀድ ዘከርና ካሁን ቀደም ጠቅሰናል። ፊ ተሸሁድ አልአወሊ ስለ መጀመሪያው ተሸሁድ ስንማማር ባዕض ሲየጊሃ አንዳንድ የተሸሁድ አይነቶችን እንደ ምሳሌ አንድ የተሸሁድ አይነት ጠቅሰዋል። በርካታ የተሸሁድ አይነቶች እንዳሉ ጠቁመናል። አይሻ ያስተላለፉት፣ ኢብኑ መስዑድ ያስተላለፉት፣ ዑመር ያስተላለፉት፣ ኢብኑ ዑመር ያስተላለፉት ብዙ አይነት ተሸሁድ አለ። ከዛ ውስጥ የገራልንን መጠቀም እንችላለን። እየቀያየረን መጠቀሙ የተሻለ ይሆናል። እየቀያየረን መጠቀሙ የተሻለ ይሆናል። ኹሹዕ እንዲኖረን ያግዛል። ኢዘን የመጨረሻው ተሸሁድ ላይ ሶላት አለ ነቢ ዋጅብ ነው። ከዋጅብም ከፍ ብሎ ሩክን ነው። የሶላት ማዕዘንና መሰረት ነው። ሶላት ሰግዶ ነቢ ላይ ሶላዋት ያላወረደ ሶላት የለው። የመጀመሪያው ተሸሁድ ላይ ሶላት አለ ነቢ ይፈቀዳል። መርዘም ግን የለበትም። ቢተወው ችግር የለውም፣ ሶላቱ አይጎድልም። የመጨረሻው ተሸሁድ ላይ ግን የመጨረሻው ስንል ሶስትና ከዛ በላይ ረካ ሆኖ ሁለት ተሸሁድም ያለውን ሁለት ረካ ሆኖም ያው ከሶላቱ አንፃር የመጨረሻ ተሸሁድ የሚባለውን ያካትታል። ይሄን ያልኩበት ምክንያት የመጨረሻው ተሸሁድ ላይ ሶላት አለ ነቢ ሩክን ነው ከተባለ የፈጅር ሶላት የመጀመሪያ መጨረሻ የሚባል የለውም፣ አንድ ነው። ስለዚህ የመጀመሪያ ነው ማለት ነው። እዛ ላይ ሶላት አለ ነቢ የለም እንዳትል። ከማሰላመት በፊት ያለ የትኛውም ተሸሁድ ላይ ሶላት አለ ነቢ ማውረድ ዋጅብ ነው፣ ግዴታ ነው፣ የሶላት ሩክን ነው። ይህ ከመሆኑ ጋር ወሃቢዮች ነቢ ላይ ሶላት ማውረድ ወንጀል ነው ይላሉ፣ አታውርዱ ይላሉ እያሉ ይቀጥፋል። አህለ ሱና ወል ጀማዓ ሶላት አለ ነቢ ሶላት ላይ ዋጅብ ነው ብለው ያምናል፣ ግዴታ ነው ብለው ያምናል።